አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ለአቡነ ተክለ ሃይማኖት ዕረፍት በዓል የፍልሰት አጽማቸው በዓል ግንቦት 12 አደረሳችሁ። ግን ዛሬ ግንቦት 13 ነው። ቀጸባ ማርያም እንገኛለን። ቀጸባ እናታችን ወደ ደብረ ሊባኖስ ስትመጡ አዮ እንደዚህ አካባቢዋን አሸብርቃ አምራ፣ በተለይ ደግሞ ከላይ ጋራው ላይ ያለውን የድንጋይ ተአምር እያሳየች የምትገኝ ጥንታዊት በ12ኛው ክፍለ ዘመን የተመሰረተች ጥንታዊት ገዳም ናት። ግራኝ አህመድ እንግዲህ በወቅቱ ብዙ በ15ኛው ክፍለ ዘመን ግራኝ አህመድ ተነስቶ በኢትዮጵያ የተለያዩ አውራጃዎች የሚገኙ አብያተ ክርስቲያናትን ሲያቃጥል ሲያጠፋ፣ ግማሹ ንብ መላእክት በንብ መንገድ እየተነሱ መልክ እየተነሱ ያባሩት ያሳዱት ነበር እና ከዚህ ቦታ ደግሞ ሊያጠፋ ሲመጣ ድንጋዩን እመቤታችን ቤተ ክርስቲያኗን ሰውራ ድንጋዩን ደግሞ ሊያጠፋት የነበረውን አቁማ ትገኛለች ማለት ነው። እና በዚህ ቦታ ደግሞ ግንቦት 9 የዛሬ 4 እና 5 ቀን፣ አዎ 4 ቀን ታላቁ ጻድቅ ኢትዮጵያዊ ጻድቅ እንደነ አቡነ ተክለ ሃይማኖት በባህር ላይ እየተራመደ አባይ ላይ 9 ዓመት ተዘቅዝቆ የጸለየ አቡነ እስትንፋሰ ክርስቶስ የዳውንቱ ከዚህ ቦታ ደግሞ መታሰቢያው ጽላቱ አለ ማለት ነው። እና ከአባታችን ጋርም ደግሞ ግንኙነት አላቸው። በተለይ ሐይቅ እስጢፋኖስ ስትሄዱ 9 ቅዱሳን አስባርከውታል ይባላል እና አንዱ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ነው። በረከታቸው ይደርብን። እንግዲህ ደብረ ሊባኖስ አካባቢ ስትመጡ አጋት መድኃኔዓለም አለ። እዚህ ደግሞ አርሴማ አለች፣ ባለወልድ አለ፣ ኪዳነ ምሕረት አለች፣ ቅዱስ ላሊበላ አለ፣ አቡነ ሀብተ ማርያም አሉ፣ ኮራ ተክለ ሃይማኖት አሉ፣ ፊልጶስ አለ። እንግዲህ ብዙ ቤተ ክርስቲያን ነው ያለ፣ እንዳለ የመንፈስ ቅዱስ አካባቢ ነው ቦታው ማለት ነው። እና ከዚህ ቦታ ካሁን በፊትም የተወሰነ መልእክት አስተላልፌያለሁ። እነዚህ ደግሞ ሶስቱ ድንጋዮች ምስጢራዊ ናቸው። በሶስቱ ስላሴ የሚመሰሉ ናቸው። ስውር ቤተ መቅደስ እንዳለው እንግዲህ የሚናገረው ኢትዮጵያ ስውራን ቅዱሳን አሏት። ስውር ቤተ መቅደስ ደግሞ አለ። ስውራን ቅዱሳን አሉ ካለ ቤተ መቅደስም አለ ማለት ነው። የተሰወሩ ቤተ መቅደሶችም አሉ ማለት ነው። እና ስለዚህ የበረከቱ እንደምታዩት እንትን አይደለም። የኛ የቤተ ክርስቲያናችን ውሃ ሁሉ ውሃ አይደለም፣ ጠበል ነው። የቤተ ክርስቲያናችን አመድ አይደለም፣ እምነት ነው። ድንጋዩ ድንጋይ አይደለም፣ ታምር የሚያደርግ ቤተ መቅደስ ነው ማለት ነው። እና ዋሻው ሁሉ ቤተ መቅደስ ነው እና ዋሻው የኛ ነው፣ መስቀሉ የኛ ነው እየተባለ እንደሚዘመረው ማለት ነው። እና እግዚአብሔር ይህን ደጅ መጣችሁ እንድታዩ ይፍቀድላችሁ። ክርስቶስ ደግሞ አሁን ደግሞ ሰሞኑ የትንሣኤ ወቅት ነው፣ በዓለ ሃምሳ ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የብርሃነ ትንሣኤ በረከት ከሁላችን ጋር ይሁን። ቆዩ።